የምርት አቅርቦትን ማሻሻልና የዋጋ ንረትን ማረጋጋትን ታሳቢ ያደረጉት የእሁድ ገበያዎች በተለያዩ የአዲስ አበባ አካባቢዎች ከተጀመሩ ወራትን አስቆጥረዋል።
Sunday market ወይም የእሁድ ገበያ በአዲስ አበባ ከ63 በላይ በሚሆኑ የተለያዩ አካባቢዎች ላይ ለህብረተሰቡ የተለያዩ ሸቀጦችን እንዲሁም ምርቶች እየቀረቡበት ይገኛል።
አሁን ለምሳሌ ጤፍ ውጪ ላይ 52 ብር ነው፣ እዚህ 47 ብር ነው። የ3 ብር ልዩነት አለው። በብዛት ስታስበው ደግሞ ምን ያህል እንደሚሆን ታውቃለህ። እንደገና ደግሞ ሳሙናዎች ለምሳሌ ሱቅ 45 ብር የሚሸጠው እዚህ 41 ብር ነው እና ሱቅ ከ4 ብር ልዩነት እንዳለው ማለት ነው።
ዋጋው አንድ ሳምንት ከፍ ይላል፣ አንድ ሳምንት ዝቅ ይላል። እሱ ያው እንደ እቃ ሁኔታ ነው፣ እንደ ምርቱ ሁኔታ ስለሆነ ሽንኩርቱ ዛሬ ያው ጥራትም ያለ ስለሆነ ትንሽ ዋጋ ጨመር ብሎ የመጣ ነው። በ35 ብር ሂሳብ ነው ያመጣ ነው። ታክሲው ምኑን ሳንጨምር ግን ከህዝቡ ቢያንስ ህዝቡ ይደሰት፣ ህዝቡ እናገልግል በሚል በ37 ብር ሂሳብ ነው ታክሲው ምኑም ሰራተኛው ጨምር ለ2 ብር ጥቅም ነው እየሰራን ያለ ነው።
አሁን ለምሳሌ ቲማቲም 17 ነው፣ ድንች 16 ነው። ሽንኩርት ደግሞ ያው በአቅሙ 36 እና 37 ነው። ትንሽ የሱቁ ደግሞ ወደድ ይላል እና አሁን ቲማቲም ሱቅ ላይ ብትሄድ 23 ምናምን አይነት፣ እኛ ደግሞ እዚህ ጋር ለህዝቡ ስለሆነ ቀንሰን ነው የሚሸጠው።
ሸማቾች የተለያዩ ምርቶችን እንዲሁም ሸቀጦችን በእነዚህ የገበያ ቦታዎች ላይ እያገኙ ይገኛሉ። በአንጻራዊነት በሱቆች እንዲሁም ሌሎች አካባቢዎች ላይ ከሚታየው ዋጋ ቀነስ ያለ እንደሆነ ይገልጻሉ።
ጨው፣ ፓስታ፣ ቲማቲም፣ ድንች ሌላው ቦታ ላይ ከምገዛቸው የሁለትም የሶስት ብርም ልዩነት አላቸው።
ሽንኩርት ነው የገዛሁት እኔ 37 ብር ሂሳብ ነው የገዛሁት። ሰፈር ውስጥ 40 ብርም ነው፣ 42 ብርም ነው፣ 41 ብርም ነው።
በአዲስ አበባ በተለያዩ የምርት አቅራቢዎች ለተጠቃሚዎች እየቀረቡ ያሉ እነዚህ መሰረታዊ የፍጆታ ሸቀጦች በተለይም በአነስተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን የሚደግፉ መሆኑንም ሸማቾች ተናግረዋል።
ለዝቅተኛ ህብረተሰቡ ትልቅ advantage አለው ብዬ አስባለሁ። ምክንያቱም እዛ ጋር ከአትራፊዎች ከምሸምተው ይልቅ እዚህ ቦታ ላይ መተህ የምትገዛው፣ መንግስት አቅርቦቱን ባቀረበበት ቦታ ላይ የምገዛው ነገር advantage አለው።
ቅናሹ ጥሩ ነው ለህብረተሰቡ፣ በተለይ ለችግርተኛው ህብረተሰብ ቅናሹ ጥሩ ነው። ብቻውን ቅናሽ 2 ብር ለድሃው ትበጀዋለች። 1 ብር ጨምሮ 3 ብር ዳቦ ይገዛባታል፣ ወይንም 2 ብር ጨምሮ 4 ብር ዳቦ ይገዛባታል። ስለዚህ ቆንጆ ነው።
በቀጣይነትም በተለይም አቅርቦት ላይ እንዲሁም የዋጋ ማረጋጋት ላይ ይበልጥ ሊሰራ እንደሚገባም ሸማቾቹ ተናግረዋል።
ገበያ መጥቶ ሰው አጣሁ የማይልበት ቢሆን በየአይነቱ ቀርቦለት ህብረተሰቡ ደግሞ በዛ ኑሮን እያካካሰ ይኖራል። በጣም ኑሮ ከብዶታል ህዝቡ እንደሆነ በጣም ኑሮ የከበደ ጊዜ ነው። በዚህ ኑሮ ውድነት ደግሞ እንደዚህ አይነት አቅርቦትን ይፈልጋል ሰው።